ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም በሌላ ርዕሰ ጉዳይ ቀርቤያለሁ። ዛሬም የሚያስተምሩ ቁም ነገር አዘል የሆኑ ሀሳቦችን እያነሳን እንማማራለን። ሁላችሁም ይህንን ቪዲዮ ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። የዛሬው የምንማማርበት የትምህርታችን ርዕስ የሚሆነው የዝሙት መናፍስት የሚያዋርሳቸው ጠባያትና ባህሪያትን በሰፊው እንመለከታለን። የዝሙት መንፈስ ዛሬ ባለንበት ዘመን በተለያየ መንገድ ትውልዱን እያጠፋው ይገኛል። ይሄ ደግሞ በጣም እድሜያቸው ገና ከለጋ እድሜያቸው ጀምሮ ወደ ትልልቆቹ በትዳር ውስጥ እስካሉበት ሰዎች ድረስ የሚፈተኑበት አጋንንታዊ ሴራና መናፍስታዊ አካሄድ ነው ማለት ነው። ይህ የዝሙት መንፈስ በተለያየ መንገድ ወደ ስጋችን፣ ወደ ደማችን፣ ወደ አጥንታችን፣ ወደ ውስጣችን ይገባል ማለት ነው። ዛሬ ባለንበት ዘመን በኢንተርኔቱ ዓለም ዓለም ለእኛ የምታቀርበው ነገር እኛ የምንጠመድበትን፣ የምንያዝበትን፣ ትዳራችን፣ ኑሯችን፣ በረከታችን፣ ሕይወታችን የሚጠፋበትን የሚሰጡን ይሆናሉ ማለት ነው። እና ብዙዎቻችን አሁን ያለውን ጊዜ መዋጀትና በዛ መንገድ ውስጥ በእግዚአብሔር ኃይል እየተደገፍን የምንሄድበትን ትተን በፋሽኑ፣ በዚህ በፊልሙ ኢንዱስትሪ፣ በተለያየ ነገር ውስጥ እየሄድን ለዚህ ለዝሙት መንፈስ በብዙ መንገድ ተጋላጭ ሆነን የዝሙት መንፈስ ከውጪ እየተሳበ ወደ ውስጣችን ይገባል። ከምናየው ነገር፣ ከምንመለከታቸው ምስሎች በተለያየ መንገድ ብቻ ወደ ውስጣችን ይገባልና ይህንን መንፈስ ውስጣችን ላይ በተለያየ መንገድ ይገባልና ይህ መንፈስ ውስጣችን ለመኖሩ ወይም ደግሞ ይህ መንፈስ ውስጣችን ሲኖር የሚያዋርስ ወይም የሚሰጠን ጠባይና ባህሪያት ምን ይመስላሉ የሚሉትን ስድስት ወይም ሰባት ወሳኝ የሆኑ ሀሳቦችን አነሳላችኋለሁ። በእነዚህ ጉዳዮች ላይ በደንብ አድርገን እንማማራለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like ና share እያደረጋችሁ ለብዙ ሰዎች ይህ ትምህርት እንዲዳረስ እናድርግ እላለሁኝ። ሀሳባችሁን፣ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። ገጠመኞቻችሁን comment ላይ ጻፉ። ብዙ ሰዎችን ልናስተምር ልንቀይር እንችላለንና ስለዚህ በቀጥታ ወደ ዛሬው ትምህርታችን እንሄዳለን። በሉ እንጓዝ አብረን። በመጀመሪያ ደረጃ ውድ ቤተሰቦቼ ይህንን አሁን የምነግራችሁን ነገር በደንብ አድርጋችሁ አዳምጡኝ። በምንገኝበት ዘመንና አኗኗር ውስጥ ኢንተርኔት በከፍተኛ ደረጃ የሕይወታችንን አንድ አካል ከመሆኑ ጋር ተያይዞ የወሲብ ፊልምና ንግድ በጣም የተጧጧፈበትም አጋጣሚና ሁኔታ በግፊትና በፍጥነት ጨምሯል። በአሁኑ ጊዜ ከ35% በላይ የኢንተርኔት ድረገጾች የወሲብ ፊልምና ምስል ማከማቻ መጋዘን ሆነዋል። የሆነ ጊዜ በወጣ የጥናት መረጃና ገለጻም ኢትዮጵያውያን በጉግል ፍለጋ ውስጥ የወሲብ ፊልሞችን በማሰብ ከፍተኛ ደረጃ ውስጥ እንደሚገኙ ተመልክተናል። አሁንም ገብታችሁ ብትመለከቱ ኢትዮጵያን በዛ list ውስጥ ታገኛላችሁ። ይህንን የነገርኳችሁ፣ ይህንን በመጀመሪያ ደረጃ አንስቼ የተናገርኩት ለምንድን ነው? ብዙዎቻችን አውቀን ይሁን ሳናውቅ የወሲብ ድረገጾችን እንጎበኛለን ማለት ነው። በምናየው ነገር የዝሙት መንፈስ ወደ ውስጣችን ይገባል ማለት ነው። አንዳንዴ አሁን በተለይም ደግሞ ከዚህ ከማስታወቂያ ስራ ጋር በተገናኘ ሳትፈልጉት ሳትፈልጉት ወደ ዝሙት site ኦች ወይም ደግሞ ወደ ዝሙት website ኦች ይወስዳችኋል ማለት ነው። እንደዚህ አይነት ነገር ላይ በጣም ጥንቃቄ ልናደርግ ይገባል። በጣም ጥንቃቄ ልናደርግ ይገባል። በተለይም ለልጆቻችሁ ስልክ እየሰጣችሁ፣ ልጆቻችሁ በ iPad ሊሆን ይችላል፣ እንደዚህ በትልልቅ በታብሌቶች የሚጠቀሙ ልጆችን ስትሰጧቸው ልጆቻችሁ እንደዚህ ad block ማድረጊያ ነገሮችን ቶሎ ብላችሁ ማስገባት መቻል አለባችሁ። ስልካችሁ ላይ ማስታወቂያ እንዳይከፍት block የሚያደርግ ነገርን ልታስቀምጡ ይገባል ማለት ነው። አንዳንድ site ኦች ላይ embed ይደረጉና በውስጥ ይቀመጣሉ። ከተቀመጡ በኋላ ሳትፈልጓቸው ወደ ዝሙት site ኦች ይወስዷችሁና የዝሙት ፊልሞችን እንድትኮመከሙ እንድታዩ ያደርጋችኋል። ይሄ በነገራችን ላይ ዝም ብሎ የተፈጠረ ነገር ይመስለናል። በእርግጥም አንዱ መንገድ ነው ወደ ዝሙቱ የሚወስደን፣ ግን ውስጣችንም ያለው መንፈስ፣ ውስጣችን ያለው አይነ ጥላው ቡዳው ለዚህ ነገር ደግሞ ትልቅ መሰረት ነው። የዛሩ መንፈስ ውስጣችን ካለ እንደዚህ አይነት ስራ ለመስራት የተመቸ አጋጣሚ ይሆንለታል ማለት ነው። በዚህ አጋጣሚ ሌሎች ሰራዊቶችን ከውጭ ስቦ ወደ ውስጣችን በማስገባት ደግሞ ሌላ ፈተናና ሌላ ችግር ወደ ህይወታችን ይዞ ይመጣልና ስለዚህ ኢንተርኔት ላይ ለምናደርጋቸው ነገሮች ጥንቃቄ ልናደርግ ይገባል። ቤተሰቦቼ እንግዲህ እዚህ ላይ በተነገረው ዳሰሳ መሰረት ከ35% ይላል። አሁን ባለንበት ጊዜ ደግሞ ከ45 እስከ 45% ደርሷል። ኢትዮጵያውያን የ porn site ኦችን ወይም ደግሞ አላስፈላጊ የዝሙት ፊልሞችን በመመልከት በደረጃ ተቀምጠዋል ማለት ነው ውድ ቤተሰቦቼ። ስለዚህ በጣም ልንጠነቀቅ ይገባል። ቲክቶክ ላይም እንደዚሁ የምንመለከታቸው አላስፈላጊ ነገሮች አሉና በደንብ ወደ ውስጣችን ማየት አለብን። ስለዚህ የዛሬው ትምህርታችን ዋናው ትኩረት የምናደርገው የዝሙት መናፍስት የሚያዋርሷቸው ጠባያትና ባህሪያት ምንድን ናቸው? ለእኛ የሚሰጡን ባህሪና ጠባይ ምንድን ነው?
ይህንን እንመለከታለን። የዝሙት መንፈስ እንዳልኳችሁ እንደዚህ በምናያቸው በምንመለከታቸው ነገሮች ወደ ውስጣችን ይገባል። ስለዚህ ውስጣችን ለመኖራቸው ግን ምንድን ነው ምልክቱ? የሚያወርሱን ጠባያትና ባህሪያት ምንድን ናቸው? እነዚህን አሁን ከዚህ ቀጥለን አንድ ባንድ እንመለከታለን። አሁንም በድጋሚ አብራችሁን ቆዩ። የመጀመሪያው ውድ ቤተሰቦቼ፣ የመጀመሪያው የዝሙት መናፍስት የሚያዋርሷቸው ጠባያት ውስጣችን ሲኖሩ የሚያሳዩን ባህሪና ጠባይ ያፈነገጠና ከተፈጥሯዊ ሁነት የተጣላ የሩካቤ ስሜትና ፍላጎት ማሳደር። አስተውሉ ውድ ቤተሰቦቼ፣ ያፈነገጠና ከተፈጥሯዊ ሁነት የተጣላ የሩካቤ ስሜትና ፍላጎት መኖር ማለትም አይናውጣነትንና ምንም የነውር ስሜት የማይገኝበት የወሲብ ልምምድና አኗኗር መያዝ፣ የሴሰኝነትና ጠባያትና የአመል ገጽታን መላበስ። አስተውሉ ውድ ቤተሰቦቼ፣ ዛሬ አሁን ባለንበት ጊዜ ውስጥ ኢንተርኔቱ በሚያመጣው ነገር፣ በሚያሳየን ነገር በሙሉ፣ የምንመለከተውን ነገር በሙሉ ወደ ቤታችን አምጥተን ወደ ህይወታችን አምጥተን በኑሯችን ላይ ለመተግበር የምንሞክር ሰዎች አለን። ይሄ በጣም ከባድ ነገር ነው። ዛሬ ብዙ ሰዎች የወሲብ ፊልሞችን በመመልከት በዛ ወሲቡ ፊልም ላይ የተመለከቱትን ነገር ወደ ቤታቸው አምጥተው በቤታቸው በኑሯቸው ውስጥ ለመፈጸም የሚሞክሩ ሰዎች አሉ። ይሄ በጣም ከባድ ነገር ነው። እንግዲህ በቤተ ክርስቲያን አስተምህሮ መሰረት ሩካቤ ስጋ የሚደረግበት የማይደረግበት ቀን አለ። እንደዚሁም ደግሞ የሩካቤ አፈጻጸም ስርዓቱ በራሱ ራሱን ችሎ አግባብ ባለው መንገድ ይደረጋል። መደረግ የሌለባቸው ሩካቤ ስጋ ሲፈጸም መደረግ የሌለባቸው ከዚህ በፊት አስተምሬያለሁ ይመስለኛል። በአንድ ትምህርት አቅርቤያለሁ በዚህ ጉዳይ ላይ። ሩካቤ ስጋ ሲፈጸም በአግባቡ በስርዓቱ በቤተክርስቲያን ስርዓትና አካሄድ ውስጥ ሊሄድ ብቻ ነው የሚገባው። ከዛ ውጭ ያፈነገጡ እንደዚህ የፈረንጆችን ያየናቸውን ነገሮች ሌሎች ሌሎችን ነገሮች አምጥተን ሩካቤ ስጋ መፈጸም በጣም ነውር፣ ከባድ ኃጢአትም ጭምር ነው ውድ ቤተሰቦቼ። ስለዚህ ሁላችንም ይህንን በአግባቡ ልንመለከተው የሚገባ ነገር ነውና አሁን እዚህ ጋር እንደነገርኳችሁ እንግዲህ ያፈነገጠ ከተፈጥሯዊ ሁነት የተጣላ የሩካቤ ስሜትና ፍላጎት ማደር ወይም መመልከት በራሳችን ላይ። ስለዚህ የዝሙት መንፈስ ውስጣችን ለመኖሩ አንዱ ትልቁ ማሳያ ነው ይሄ ውድ ቤተሰቦቼ፣ አንዱ ትልቁ ማሳያ ነው። ስሜታችን ወይም ደግሞ ባህሪያችን ይቀያየራል። የሆኑ ነገራትን ስንመለከት ወደ ቤታችን፣ ወደ ኑሯችን፣ በህይወታችን ውስጥ የዝሙት ፍላጎታችን ያፈነገጠ ባህሪ እንመለከታለን በራሳችን ላይ። የዝሙት ፍላጎታችን ከማንጠብቀው በላይ ከማያስፈልገው በላይ ከፍተኛ ሆነው ስንመለከት ማለት ነው። ያፈነገጡ ባህሪያት እናያለን። ይህንን ነገር በትዳር ውስጥ ያሉ ሰዎች ወይም ደግሞ በጓደኝነት ውስጥ ያሉ ሰዎች በጥንቃቄ ሊመለከቱ ይገባል። በነገራችን ላይ ዛሬ ወንድም ሴትም አብሮ በጓደኝነት በሚኖሩበት ሰዓት ላይ ሁለቱም የሚያደርጉት የራሳቸውን የስጋ ፍላጎት ለማሟላት እንጂ በትክክልም ወደ እግዚአብሔር ቀርቦ በንስሐ አባታቸው እየተመከሩ በቤተ ክርስቲያን ስርዓትና ሕግ ውስጥ ለማለፍ የሚሞክሩ በጣም ጥቂት ሰዎች ናቸው። እንደዚህ እንኳን የሚያደርጉ ሰዎችም ቢኖሩ እኛም ደግሞ ውጭ ያለኑ ሰዎች እነዛን ሰዎች የምንተች፣ የምንነቅፍ፣ አላስፈላጊ ንግግሮችን እነሱ ላይ የምናወርድ ሰዎች ስለምንሆን በዚህ መንገድም ሰዎች እየተሸማቀቁ ከቤተ ክርስቲያን ስርዓትና ከዛ ካለው ነገር ውስጥ እያፈነገጡ በመውጣት ወደማያስፈልገው መንገድ ውስጥ ይገባሉ ማለት ነውና ስለዚህ እንደዚህ አይነት ስሜት ያፈነገጠ ከተፈጥሯዊ ሁነት የተጣላ የሩካቤ ስሜትና ፍላጎት ማሳየት ማለትም አይናውጣነትና ምንም የነውር ስሜት የማይገኝበት የወሲብ ልምምድና አኗኗር መያዝ። አስተውሉ ውድ ቤተሰቦቼ፣ አንድ ሰው በዚህ የዝሙት ፊልም ሲመለከት ያየውን እዛ ላይ የሚመለከታቸውን እንቅስቃሴዎችን በባለቤቱ ላይ መጥቶ በቤት ውስጥ የሚፈጽም ከሆነ የዝሙት መንፈስ ውስጣችን ለመኖሩ ትልቅ ምልክት ነው ውድ ቤተሰቦቼ። ስለዚህ እንደዚህ አይነት ችግር ያለብን ሰዎች፣ እንደዚህ አይነት ምልክት የምታዩ ሰዎች፣ እንደዚህ አይነት ባህሪ ያላችሁ ሰዎች እውነቴን ነው የምላችሁ የዝሙት መንፈስ ስጋችን ላይ አለ ማለት ነው። ብዙውን ጊዜ ውድ ቤተሰቦቼ የዝሙት መንፈስ ጭናችን አካባቢ ነው የሚቀመጠው። ለወንድም ለሴትም ጭን አካባቢ ነው የሚቀመጠው። ይህንን ደግሞ በመጽሐፍ ቅዱስም አስማቴዎስ የሚባለው ወይም ደግሞ አስማንዲዮስ የሚባለው በመጽሐፈ ጦቢት ላይ ይህንን ታሪክ በደንብ ታገኙታላችሁ። በቅዱስ ሩፋኤል ኃይል የተወገዘው ወይም ደግሞ የተሸኘው አጋንንት ማለት ነውና ብዙ ባሎችን ሲገልባት የነበረ ማህፀኗ ላይ ጭኗ ላይ በመቀመጥ ብዙ ባሎችን ሲገድል የነበረ ነገር ግን በቅዱስ ሩፋኤል ረድኤትና ኃይል በረከት ያ አጋንንት ከማህፀኗ ላይ ሊነሳ ችሏል ማለት ነውና ስለዚህ ብዙውን ጊዜ የሚቀመጠው አስማንዲዮስ የሚባለው ወይም የዝሙት መንፈስ ብዙ ጊዜ የሚቀመጠው ጭን አካባቢ ነው። ስለዚህ ውድ ቤተሰቦቼ በዚሁም መፍትሄውን ልንገራችሁ። በመቁጠሪያ በምትጠቀሙ ሰዓት ላይ በስግደት በመንፈሳዊ ነገራት ላይ እያደረጋችሁ በምትገኙበት ሰዓት ላይ ጭናችሁ አካባቢ ላይ በደንብ አድርጋችሁ በመቁጠሪያ መምታትን ተለማመዱ። መታ መታ እያደረጋችሁ የዝሙት መንፈስ እያላችሁ እየጠራችሁ እንዲታሰር ስራውንና ዓላማውን እንዲያቆም ልታደርጉ ይገባል። ይህንን በደንብ ማሰብ መረዳት ያስፈልጋል ውድ ቤተሰቦች። ስለዚህ የት ነው ያልኳችሁ የዝሙት መንፈስ የሚቀመጠው? ጭን ላይ ነው የሚቀመጠው። ጭን ብልት አካባቢ ላይ፣ እዛ አካባቢ ላይ የዝሙቱ መንፈስ ይቀመጣል። ምክንያቱም ዘርን ለማደንበሽ ሲፈልግ እዛ ጋር ተቀምጦ ሴቶች ጽንስ እንዳይዙ ዛሬ በ fallopian tube ላይ የተቀመጠ በተለያየ መንገድ ሴቶች ጽንስ እንዳይዙ በማድረግ፣ የወንዶችን ዘር ከሴቷ ዘር ጋር እንዳይገናኝ በማድረግ በማህፀን ለሆኖ ዘርን የሚያበላሸው አጋንንት አንዱ እዛ ቦታ ላይ ስለሚቀመጥ ነው ማለት ነው። ስለዚህ የዝሙት መንፈስም በዛው መንገድ በዛ አካባቢ ላይ ይገኛል። አይነ ጥላም ቡዳም እነዚህን ስራዎች መስራት የሚችሉ ናቸው። ሌላው ደግሞ ልጅ እንዳይወልዱ አድርግ ተብሎ የተላከ መተትም ሲኖር ከነዚህ አጋንንቶች ከነዚህ መናፍስቶች ጋር በመሆን ይህንን ስራ ይሰራል ማለት ነውና ስለዚህ ያንን አካባቢ በመቁጠሪያ እየመታን መንፈሱ እንድታሰር ማድረግ ያስፈልጋል። ውድ ቤተሰቦቼ ይህንን ድምፅ የምትሰሙ ሁላችሁ አስተውሉና አዳምጡኝ። በትዳር ህይወት ውስጥ የምትገኙ፣ በባል ባልና ሚስት ሆናችሁ የምትኖሩ፣ እንደዚህም በጓደኝነት ህይወት ውስጥ ያላችሁ፣ ወደ ትዳር ለመሄድ እያሰባችሁ ያላችሁ በቤተ ክርስቲያን ስርዓትና ህግ ውስጥ ልትሄዱ ይገባል። ከዛ ውጭ ወጥታችሁ የምታደርጓቸው ነገሮች በሙሉ ለህይወታችሁ ትልቅ ዋጋ የሚያስከፍሏችሁ ይሆናሉ። በመከራ በችግር ውስጥ እንድታልፉ የሚገፋፋችሁ የአጋንንቱ ዓለም የአጋንንቱ አሰራር ነውና በጥንቃቄ ልንጓዝ ይገባል። ስለዚህ ሚስት እንደዚህ አይነት ነገር ከባለቤትሽ ስትመለከቺ በደንብ በጥንቃቄ መመልከት አለብሽ። ባልም እንደዚህ አይነት ነገር ሚስትም አላስፈላጊ ነገሮችን ስታደርግ የምትመለከት ከሆነ በደንብ በጥንቃቄ መመልከት ያስፈልጋል። እምቢ የምትሉትን ነገር እምቢ ማለት መቻል አለባችሁ። በእርግጥም በአጋንንቱ ከተያዝን እምቢ ለማለት ብዙ ጊዜ ልንቸገር እንችላለን። ነገር ግን አንዳንዴ እነዚህ አይነት ነገሮችን ስንመለከት ወደ መንፈሳዊ ቦታ መተን ራሳችንን መፈተሽ ማየት በጣም አስፈላጊ ነውና በዚህ መንገድ ማየት ያስፈልጋልና የሴሰኝነትና ጠባያትና የአመል ገጽታን መላበስ እንደዚህ አይነት ባህሪዎችን ሴሰኛ የመሆን ስሜትን ይፈጥራል ማለት ነውና እንደዚህ አይነት ስሜት ስንመለከት ሴቷም በጥንቃቄ መጓዝ አለባት፣ ወንዱም በጥንቃቄ መጓዝ አለበት። ስለዚህ ለምናደርገው ነገር ለምንመለከተው ነገር ጥንቃቄ ልናደርግ ይገባል ቤተሰቦቼ። ሁለተኛው ደግሞ ውድ ቤተሰቦቼ በጣም የሚገርመው መጀመሪያ ከነገርኳችሁ በተቃራኒ ሆኖ መገኘት፣ በአንጻሩ ደግሞ በጭራሽ ከተፈጥሯዊ ስሜት የተጣረሰ የሩካቤ ፍላጎት መቀዛቀዝ፣ የትዳር አጋርን ማሸሽና መጥላት፣ በዚህም ሳቢያ የአብራክ ክፋይ ልጅ በማሳጣት የሌሎችን ሕይወት እያዩ እንዲማረሩና ራሳቸውንም ሆነ ትዳራቸውን እንዲጠሉ መንፈሱ ይገፋፋቸዋል። ይህ ሁኔታ ራስን በራስ እስከ መቅሰፍ ወይም ደግሞ እስከ ማጥፋት ደረጃ ሊያደርስ ይችላል። አስተውሉ ውድ ቤተሰቦቼ። በመጀመሪያው ለምንድን ነው ያልኳችሁ የሴሰኝነት ስሜት እንዲኖር ያደርጋል ማለት ነው። ለወሲብ ስሜት በጣም የሚገፋፋ ያደርጋል ብያችኋለሁ። ይህኛው ሁለተኛው ደግሞ በተመሳሳይ መልኩ የወሲብ ስሜትን በጭራሽ ማጥፋት ማለት ነው። ዛሬ እንደምንመለከተው በዓለማችን ላይ የወሲብ ስሜትን ለመቀስቀስ ተብሎ የሚደረጉ በጣም ብዙ ነገሮች አሉ። ዓለም ሳይንሱ ትላንት እንዳልኳችሁ ትላንት ባስተማርኩት ትምህርት ላይ ባስተላለፍኩት መልእክት ላይ እንደተናገርኩት ሳይንስ ብዙ አይነት ስም ይሰጠናል፣ ብዙ አይነት ነገር ይሰጠናል። ስለዚህ በተለያዩ መድኃኒቶች እነዚያን ነገሮችን ለማስቆም እንሞክራለን። ሳይንሱ ላይ ችግር አለበት እያልኩት አይደለም። እኔ ከሳይንስ ጋር ምንም ችግር የለብኝም። ግን ሁሌም ቢሆን ክርስቲያን በክርስትና ሕይወት ውስጥ ያሉ ነገሮችን ሊከተል ይገባል። ስለዚህ ዛሬ የወሲብ ፍላጎትን ለማምጣት ብለን የምናደርጋቸው መድኃኒቶች፣ የምንቀበላቸው ነገሮች፣ የምንሰራው ስፖርት በሙሉ እውነቴን ነው የምላችሁ ምንም አይነት ለውጥ አያመጣም። ምንም አይነት ለውጥ አያመጣም። ምክንያቱም ያንን ነገር መርምረን አጋንንት ነው አይደለም ብለን በደንብ መለየት ያስፈልጋል። ምክንያቱም መናፍስት ብልታችን ላይ በመሆን ሰውነታችን ላይ በመቀመጥ የወሲብ ፍላጎታችንን በማዳከም ይጥሉናል ማለት ነው። ስለዚህ በዚህ ጉዳይ ላይ በደንብ አድርገን መንቃት አለብን ማለት ነው። እንደዚህ አይነት ነገሮችን መዋጋት አለብን። ማራቅ የምንችለው በእግዚአብሔር ኃይል ስንደገፍ ብቻ ነው። ይህንን ማድረግ ካልቻልን በጭራሽ እንደዚህ አይነት ነገሮችን ማሸነፍ አንችልም ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? በአንጻሩ ደግሞ በጭራሽ ከተፈጥሯዊ ስሜት የተጣረሰ የሩካቤ ፍላጎት መቀዛቀዝ፣ የሩካቤ ስሜት በጭራሽ ይጠፋል ማለት ነው። ምንም አይነት የሩካቤ ስሜት አይኖርም ማለት ነው። ዛሬ ስንፈተ ወሲብ የተባለ መርጌታ እክሌ መርጌታ እክሌ እንደዚህ አይነት መድኃኒት እንደዚህ አይነት ነገር አለ የተባለ በየቦታው ሲሸጥ ሱቅ ከፍተው እስከ መስራት ድረስ የደረሱ ሰዎች አሉ። ብዙ የቤተ ክርስቲያን ተቆርቋሪ ነን የሚሉ ሰዎች እነዚህን ነገሮች ሲቃወሙ ግን አንመለከትም። እነዚህን ነገሮች ወጥተው ድምፅ ሆነው ሲናገሩ አንመለከትም። በጣም እኮ የሚገርም ነው። በቤተ ክርስቲያን ውስጥ ያሉ አባቶችን ሲተቹ ሲሳደቡ ብቻ ነው ጊዜያቸውን የሚያጠፉት። ይሄ በጣም ትልቅ ከባድ ነገር ነው። ከባድ ነገር ነው በእውነት። እግዚአብሔር አምላካችን ሁላችንንም ይርዳል። ስለዚህ የወሲብ ፍላጎት መቀዛቀዝን ይፈጥራል። እንደዚህ አይነት ነገር ሲኖር የዝሙት መናፍስት ውስጣችን ለመኖራቸው ትልቅ ምልክት ነው ማለት ነው። ሌላው የትዳር አጋርን ማሸሽና መጥላት፣ የትዳር አጋርን መጥላት አስተውሉ። ይሄ ስንት ቤተሰብ ውስጥ አለ ውድ ቤተሰቦቼ። ዛሬ እኮ በትዳር ህይወት ውስጥ እየኖሩ ከ10፣ ከ15፣ ከ20 ዓመት በላይ አብረው እየኖሩ ከገዛ ሚስቱ ጋር ግንኙነት ማድረግ አይፈልግም። ውጭ ወጥቶ ግን ግንኙነት ማድረግ ይፈልጋል። ሴትም ከገዛ ባሏ ጋር ግንኙነት ማድረግ አትፈልግም። ውጭ ወጥታ ግን ከሌላ ወንድ ጋር ግንኙነት ማድረግ ትፈልጋለች። እንደዚህ አይነት ስሜቶችን የሚያሳድሩት ውስጣችን ያሉት አጋንንቶች ናቸው። የአይነ ጥላው መንፈስ፣ የቡዳው፣ የዝሙቱ መንፈስ፣ እንደዚሁም ደግሞ ትዳር አበላሽ፣ አምክን፣ አባክናቸው፣ ትዳራቸውን አበላሽ፣ አፋታ፣ ኑሯቸውን ሲኦል አድርግበት ተብሎ የተላኩ የመተት የጥላ ወጊ መንፈሶች እንደዚህ አይነት ስራዎችን ይሰራሉ። ውድ ቤተሰቦቼ ልንነቃ ይገባል። እውነቴን ነው የምላችሁ፣ በደንብ ማወቅ ያስፈልጋል። ዛሬ ወደን አይደለም። ትዳር ያለው ሰው በትዳሩ ላይ ይማግጣል። ትዳር ያላት ሴት በትዳሯ ላይ ትማግጣለች። ዛሬ የምንመለከታቸው በኢንተርኔት ላይ የትዳር ህይወትን እንድንጠላ የሚሰሩ ስራዎች በጣም ብዙ ነገሮች አሉ። አግብታችሁ ትዳር ይዛችሁ ፍሬ እንዳታፈሩ የሚለቀቁ ቪዲዮዎች እንኳን ምን ያህል እንደሚያሸማቅቁ ዛሬ ያሉ። ስለዚህ ትዳር እንዳንይዝ በተለያየ መንገድ እየተያዝን ነው ያለነው። ውድ ቤተሰቦቼ መንቃት ያስፈልጋል ቤተሰቦቼ። በዚህም ሳቢያ የአብራክ ክፋይ ልጅ በማሳጣት የሌሎችን ህይወት እያዩ እንዲማረሩና ራሳቸውንም ሆነ ትዳራቸውን እንዲጠሉ መንፈሱ አብዝቶ ይገፋፋል ማለት ነው። ቅድም እንዳልኳችሁ ነው። መንፈሱ ማህፀን ላይ በመቀመጥ ዘር እንዳያፈሩ ያደነብሻል ማለት ነው። ዛሬ እኮ እኛው ራሳችን ፈልገን መድኃኒት በመዋጥ ሌሎችንም ነገሮች በማድረግ የሚቀበር ነገር እያስገባን ዘር እንዳንይዝ ዘር እንዳናፈራ ራሳችን እያጠፋን ነው ያለነው። ይህንን ደግሞ መናፍስቱ ይመቸዋል። ይሄ ነገር ይመቸዋል ለመናፍስቱ። እሱ ብቻ አይደለም፣ መንፈሱ ደግሞ ማህፀን ላይ በመሆን ልጅ እንዳይኖረን በበደንብ ይታገለናል ማለት ነው። ዛሬ እኮ በጣም በሚያሳዝን ሁኔታ ትዳር ሳይኖረኝ ልጅ እወልዳለሁ የሚሉ ሰዎች ተፈጥሯል። ማግባት አልፈልግም ግን ልጅ ይኖረኛል የሚሉ ሰዎች አሉ። ከየት ሊያመጡት ነው? እስቲ አስቡት ውድ ቤተሰቦቼ፣ አስተውሉና አዳምጡ። ከየት ሊያመጡት ነው? በማህበራዊ ሚዲያ ላይ ወጥቶ ልጅ ይኖረኛል ግን ባላ ማግባት አልፈልግም ይላሉ። ስለዚህ ባላቸው ማን ነው ይታወቃል ማለት ነው። ማንን ማግባት ይፈልጋሉ ማለት ነው ይታወቃል። ስለዚህ እንደዚህ አይነት ነገሮችን ያያሉ። መንፈሱ እንደዚህ አይነት ነገር ያደርጋል። ልጅ እንዳይኖራቸው በማድረግ ማህፀን ላይ በመሆን ያደነብሻል። አሁን እዚህ ጋር ብዙ ባለትዳሮች የሚቸገሩበት የሚጨነቁበት ጉዳይ ነው። ልጅ ካልመጣ የወንድ ቤተሰቦች በሙሉ ሴቷ ላይ ይወርዱባታል። እንደዚሁም ደግሞ ችግሩ ያለው ወንዱ ጋር ከሆነ የሴቷ ቤተሰቦች ይሰድቡታል። ፈተህ ውጣና ሌላ ሚስት አግባ፣ እሷንም እንደዚሁ ፈተሽ ወጥተሽ ሌላ ባል አግቢ። እንደዚህ አይነት ነገሮች እንናገራለን። በነገራችን ላይ እንደዚህ አይነት አንደበት የተናገርን ሰዎች ሁላ እንጠየቅበታለን። ሁላችንም ትዳርን ለማፍረስ የተባበርን ሁላ፣ ምንም ይሁን ትዳር ግዴታ እኮ ልጅ ይገኝበታል ልጅ እንዲገኝበት አይደለም። ትዳር ብዙ ትርጉም ነው ያለው። ከነዛ ውስጥ ነው አንዱ ልጅ አንዱ ነው። ትልቁ ነገር በእግዚአብሔር መንግስት ውስጥ አብሮ መኖር ነው። ትዳር አንድ አካል አንድ አምሳል ሆኖ መኖር ነው። እግዚአብሔርን እያመለኩ እያመሰገኑ መኖር ነው እንጂ ግዴታ ልጅ መወለድ አለበት ማለት አይደለም። ስለዚህ ልጅ ከሌለ ትዳሩን ማፍረስ ነው ብሎ የሚያስቡ በጣም እልፍ የሆኑ ቤተሰቦች አሉ። እኔ በጣም ብዙ ስለሚገጥመኝ ነው እንደዚህ አይነት ነገር። የሚያግዙ ልጆቻቸው ትዳሩን እንዲፈቱ የሚያግዙ የሚያበረታቱ ቤተሰቦች አሉ። ይሄ ትልቅ ስህተት ነውና ልንጠነቀቅ ይገባል። ሁላችንም ይህንን ስራ ያደረግን በዚህ ስራ ውስጥ የተሳተፍን ሰዎች እንጠየቅበታለን ማለት ነው። ስለዚህ መንፈሱ የዝሙት መንፈስ ውስጣችን በሚኖር ሰዓት ላይ እንደዚህ አይነት ስሜት በመፍጠር ልጅ እንዳንወልድ በማድረግ ዘራችንን በማደንበሽ ዘራችንን በማበላሸት ልጅ እንዳይወለድ ያደርግና ልጅ መውለዳችንን ካቆመን ልጅ እንደማንወልድ ካወቅንና ካመንን አምነን እንድንቀበል ካደረገን በኋላ ሌሎች ሰዎች ደግሞ ልጅ ባላቸው ሰዎች እንድንቀና እንድንጨነቅ ያደርጋል ማለት ነው። በመጨረሻም እንደዚህ አይነት ስሜቶችን እያመጣ ትዳሩን እስከ ማፍረስ ደረጃ ይደርሳልና እግዚአብሔር አምላካችን በእውነት ሁላችንንም ትዳራችንን እግዚአብሔር አምላካችን ይጠብቅልን። ለትዳራችን አቅማችን የፈቀደውን ሁሉ ልናደርግ ይገባል። ከንስሐ አባት ጋር በመነጋገር በቤተ ክርስቲያን ስርዓትና መንገድ ውስጥ በመሄድ ልጅ ያጣችሁ ቤተሰቦች ቃል ኪዳን ያላቸው አባቶች ጋር በመቅረብ በተለይም አቡነ ሐራ ድንግል ትልቅ ቃል ኪዳን ያላቸው አባት ናቸው። አባታችን ጻድቁ አቡነ ኪሮስ፣ አቡነ አረጋዊ፣ አቡነ ተክለ ሃይማኖት ወደዚህ አይነት ቦታ እንደዚህ አይነት ነገር ላይ እየቀረብን እግዚአብሔርን እየለመንን በቅዱሳኑ ምልጃና ጸሎት ልጅ እንድናገኝ እግዚአብሔርን መጠየቅ ያስፈልጋል። እንደዚህ አይነት ስሜቶችን ስንመለከት ውድ ቤተሰቦቼ ባለቤትሽ የሩካቤ ፍላጎቱ ቀዝቃዛ ከሆነ ሚስት ልታግዞ ይገባል። መተጋገዝ ያስፈልጋል። ትዳር እኮ መተጋገዝም ጭምር ነው ውድ ቤተሰቦቼ።
የአንዱን ድክመት አንዱ የሚያግዝበት፣ የአንዱን ድክመት አንዱ የሚሸፍንበት ነው ትዳር። ስለዚህ መተጋገዝ ያስፈልጋል። ቶሎ ወጥተን የባህል መድኃኒት እንደዚህ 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 ማለት ሳይሆን በደንብ አድርጋችሁ ቤታችሁን በጸሎት በስግደት እየያዛችሁ ድርሳነ ሚካኤሉን ድርሳነ ሩፋኤሉን እየጸለያችሁ ቤታችሁን በበረከት መሙላት አለባችሁ። የግዴታ ልጅ ካልወለዳችሁ ልጅ አልተወለደም ተብሎ ትዳር ማፍረስ አግባብም አይደለም፣ ትክክልም አይደለም። በዚህ ነገር ውስጥ የምንሳተፍ ሰዎች ሁላችንም የምንጠየቅበት ጉዳይ ነውና ልናስበው የሚገባ ነገር ነው። ስለዚህ የዝሙት መንፈስ ውስጣችን የሚያዋርሰን ጠባይ አንዱ በዚህ መንገድ ይፈትነናል ማለት ነውና ሚስትን እስከ መጥላት ድረስ ባል ሚስቱን ይጠላል፣ ሚስት ደግሞ ባሏን ትጠላዋለች። በዚህ አይነት ስሜት ውስጥ እንድንፈተን ያደርገናልና እግዚአብሔር አምላካችን ሁላችንንም ይጠብቀን። ሌላው ውድ ቤተሰቦቼ ሶስተኛው ደግሞ በወሲብ ፊልሞችና ምስሎች የመጠመድ ሁኔታ ውስጥ መገኘት በአንዳንዶቹ ላይ ልክ እንደ ተፈጥሮ አጋጣሚ የተለመደ ነገር እንደሆነ ሕሊናቸው ውስጥና አንዳንዶቹ ላይ ከተፈጥሮና ከእምነት ምግባር የወጣ እንደሆነ እያወቁ በፍትወት እያቃጠለ እንዲመለከቱና ልባቸውን እየሰወረ እንዲለከፉበት ያደርጋል። በዚህ ጉዞ ውስጥም ሶስት ደረጃዎችን ያሳልፋል ወይም ሶስት ደረጃዎችን ይሄዳል ማለት ነው እና አስተውሉ ውድ ቤተሰቦቼ። አንደኛው ሕሊናቸው ውስጥ የሚያውቁትን ወይም የማያውቁትን ምስል እየሳለ የወሲብ ስሜትን ይቀሰቅስባቸዋል ወይም ከዚህ በፊት ያዩትን የወሲብ ፊልም ደግሞ ከውስጥ ያሳያቸዋል መንፈሱ ማለት ነው። አስተውሉ ውድ ቤተሰቦቼ። ሁለተኛው ደግሞ አብዛኛዎቹ ከሕሊና ውስጥ ሆኖ ስለሚፈትናቸው ውጊያውን በሀሳባቸው ብቻ ስለሚያደርጉት ገፋፍቶ ገፋፍቶ እንዲመለከቱ ያስገድዳቸዋል፣ ያደርጋቸዋል ማለት ነው። ሶስተኛው ደግሞ ተመልክተው ሲጨርሱ ምን ነካኝ እያሉ በራሳቸው እንዲበሳጩና እንዲሸማቀቁ እያደረገ ከውስጥ ኃጢአተኛ እንደሆኑ እየደሰኮረ ከእግዚአብሔር እንዲርቁ መንገዱን ያመቻቻል ማለት ነውና የዝሙት መንፈስ በእውነት ነው የምላችሁ በጣም በጣም ልንጠነቀቀው የሚገባ ነገር ነው። ለምንሰራው ለምናደርገው ነገር በአግባቡ መጓዝ ያለብን ጊዜ አሁን ነው። ውድ ቤተሰቦቼ እኛ እንደዚህ አይነት ትምህርቶች የምናስተላልፈው እንድንነቃ ነው። ትውልዱ ተይዟል። ትውልዱ ዛሬ ባለንበት ዘመን ውስጥ ተይዟል። አገልጋዩ ዲያቆኑ ሳይቀር ነው ዛሬ በዚህ በዝሙት መንገድ ውስጥ በዝሙት ወጥመድ ውስጥ ተይዞ በፈተና በችግር ውስጥ የሚገኘው። በጣም ብዙ ነገሮችን እንሰማለን። እኔ በግሌ በጣም ብዙ የማናገራቸው ወንድሞች አሉኝ። እንወያያለን፣ እናወራለን። ስለዚህ በጣም ከሚቸገሩበት ጉዳይ አንዱ ይሄ ነው። ግለ ወሲብ፣ የዝሙት ፊልሞችን መቋቋምና ማቆም። ዛሬ ብዙ እህቶቻችን በቤት ውስጥ ተጠምዶ ቤታቸውን ዘግተው የተቀመጡ ሰዎች አሉ። ማን ነው የሚደርስላቸው ለእነዚህ ሰዎች? ማን ነው የሚያግዛቸው? ማን ይርዳቸው? እነዚህን ስለ መናፍስት ካላወቅን፣ ስለ መናፍስት መረጃው ከሌለን፣ ሰዎች እኮ ቃለ እግዚአብሔር እንዳይሰሙ ውስጣቸው ያለው መንፈስ እየተቃወማቸው ነው። ስለዚህ እነዛን ሰዎች የምናስተካክለው እንዴት ነው? ብርሃኑን ስለ ብርሃን ብቻ አውርተን ጨለማውን ካልነገርናቸው፣ በጨለማ ውስጥ ያለን ሰው እኮ ጨለማው ያለህበት ጥሩ አይደለም መጥፎ ነው ብለን ልንናገረው ይገባል። ብርሃን የሚባል አለ ብለን ልናሳየው ይገባል። ውድ ቤተሰቦቼ፣ ስለዚህ ይህንን ልናደርግ ይገባል። ሶስተኛው ምንድን ነው ያልኳችሁ? በወሲብ ፊልሞችና ምስሎች የመጠመድ ሁኔታ ውስጥ መገኘት። በጣም እልፍ ቅድም እንዳልኳችሁ ነው። ከ45 እስከ 50% የሚሆነው ማህበረሰባችን ኢትዮጵያ ትልቁ የጎግል የ search engine ላይ ከበዛ ደረጃ የወሲብ ፊልሞችን በመመልከት ምስሎችን በማየት በደረጃ ተቀምጠናል። ይሄ በጣም የሚያሳዝን የሚያሳፍር ምን ያህል እንደተያዝን የሚያሳየን ነገር ነውና በእውነት ልንጠነቀቅ ይገባል። ታዲያ ይህንን አጋጣሚ በመጠቀም መንፈሱ ይህንን አጋጣሚ በመጠቀም ምስሎችን በማሳየት ቪዲዮችን በማሳየት ዛሬ በመንገድ ስንሄድ አንድ ሴት በመመልከት ሰውነቷን ብቻ እያየን የዝሙት ስሜት በአካላችን እንዲመጣ ያደርጋል ማለት ነው። እቺ እኮ ሰውነቷ እንደዚህ ነው፣ በጣም ታምራለች፣ ዛሬማ ዳሌ ሁላ የሚቆጥሩ ወንዶች ተፈጥረዋል። ሴቶችም እንደዚሁ ደግሞ የወንዶችን ቁመና ሲቀጥሩ የሚውሉ ሰዎች አሉ። ይሄ በጣም ከባድ ነገር ነው ውድ ቤተሰቦቼ። በዚህ መንገድ ነው የምንበላው። የቡዳው መንፈስ የሚበላን፣ የዝሙቱ መንፈስ ውስጣችን የሚገባው በዚህ መንገድ ነው፣ በአለባበሳችን፣ በምናደርገው ነገር፣ በምንሰራው ስራ ማለት ነው። እና ሴት እህቶቻችን በጣም በጣም ልንጠነቀቅ ይገባል። በእውነት ነው ብላችሁ አንዳንዴ ለምንለብሳቸው ልብሶችም ጥንቃቄ ኃላፊነት ልንወስድ ይገባል። ሰዎችን እያሰናከልን ስለሆነ የምንጠየቅበትም ጉዳይ ስለሆነ ማለት ነው። ወንዶችም ደግሞ በየመንገዱ የምትመለከቱትን ሴት ሁላ ላጫችሁ እስኪዝረከረክ ድረስ መመልከቱን ልናቆም ይገባል። በእርግጥም ውስጣችን ያለው መንፈስ ነውና ያንን ሀሳብ የሚያመጣውን መንፈስ የእናንተ ሀሳብ እንዳልሆነ ልትቃወሙት ይገባል። ውድ ቤተሰቦች ይሄን በደንብ አድርጋችሁ መመልከት ማጤን ያስፈልጋል። ሌላው እዚህ ጋር በቁጥር 3 ላይ እንደተመለከትነው በአንዳንዶቹ ላይ ከተፈጥሮና ከእምነትን ምግባር የወጣ እንደሆነ እያወቁ በፍትወት እያቃጠለ እንዲመለከቱና ልባቸውን እየሰወረ እንዲለከፉበት ያደርጋል። በዚህ ጉዞ ውስጥም ሶስቱን መንገዶች እንግዲህ ተመልክተናል ማለት ነውና አስተውሉ ውድ ቤተሰቦቼ፣ በቤተ ክርስቲያናችን ስርዓትና በእምነታችን ውስጥ እንደዚህ አይነት ነገር አይፈቀድም። እንግዲህ የወጡ እነዚህ በተለይም ደግሞ አሁን በዓለሙ በፈረንጁ ዓለም የምንመለከታቸውን ነገሮች በእኛ ቤተክርስቲያን ስርዓት ውስጥ ማድረግ አይፈቀድም። ምክንያቱም እኛ ቤተክርስቲያናችን በስርዓትና በስርዓት የምትሄድ ቤተክርስቲያን ነች ያለችን። ስለዚህ በዛ ውስጥ ነው የምንሄደው ማለት ነው። ከነዛ ስርዓት ውጭ የሆኑ ድርጊቶችን ስንፈጽም ልንጠነቀቅ ይገባል። መንፈሱ ግን እኛን ከቤተ ክርስቲያን ስርዓትም እንድንርቅ ስለሚፈልግ፣ ከእግዚአብሔርም እቅፍ እንድንወጣ ስለሚፈልግ፣ በቅዱሳኑ ኃይልና ጥበቃ ውስጥም እንዳንገኝ ስለሚፈልግ ምን ያደርገናል? ያንን የቤተ ክርስቲያንን ስርዓትና ሕግ እያወቅን እንድንጥሰው ያደርገናል። ስለዚህ በዝሙት ፊልም እንድንጠመድ፣ ምስሎችን በመመልከት፣ የሴት ልጅን ገላ በማየት፣ ሴቶችም የወንዶችን ገላና ሰውነት፣ እሱ እኮ ቅርጹ እንደዚህ ነው፣ ሰውነቱ ያምራል፣ six pack ነው፣ ስምንት pack ነው፣ 10 pack ነው ምናምን እያልን እንድናወራ ሕሊናችን ውስጥ ቁጭ ብሎ ያሳየናል። ገንዘብ አለው፣ ሀብት አለው፣ እንደዚህ አይነት ነገሮችን ያመጣል። ከዛስ ወደ ዝሙቱ ሀሳብ ውስጥ ነው የሚያስገባን። ገንዘቡን ያሳየናል፣ ወደ ዝሙቱ ሀሳብ ውስጥ ይወስደናል ማለት ነው። እና እንደዚህ አይነት ነገሮች ውስጥ በፍትወት እንድንጠመድ ያደርገናል። ስለዚህ እያለማመደን ምን ያደርጋል? ሱስ ያደርገናል ማለት ነው። በመጨረሻም በነገራችን ላይ እንደዚህ እያለማመደን እያለማመደን ራሳችንን እስክናጠፋ ድረስ ይወስደናል ማለት ነው። ዛሬ ብዙ ሰዎች በ masturbation፣ በግለ ወሲብ እየተፈተኑ በመከራ ውስጥ የሚገኙት ለዚህ ነው። አጋንንቱ ውስጣቸው ገብቶ የዝሙት ፊልም ያሳያቸዋል። ታውቃላችሁ ግን ቤተ ክርስቲያን እንኳን ሆነው በቤተ ክርስቲያን ቅጥር ግቢ ውስጥ ሆነው እንኳን የዝሙት ምስሎችን የሚመለከቱ ሰዎች እንዳሉ ታውቃላችሁ። ስንቶቻችንን ቤተ ክርስቲያን በቅዳሴ ላይ ቆመን በሕሊናችን የዝሙት ሀሳብ የሚመጣብን? ስንቶቻችን እንደዚያ ነገር የሚታየን ስንቶቻችንን? ይሄ በጣም ከባድ ነገር ነውና አንድ እንደዚያ ነገር ሲከሰት በደንብ አድርጎ መስገድ ያስፈልጋል። በነገራችን ላይ ስግደት ስጋችን ላይ የሚቀመጡ መንፈሶችን ለማራቅ አንዱ ትልቁ መንገድ ነውና በደንብ መስገድ ያስፈልጋል፣ መንበርከክ ያስፈልጋል። በመቁጠሪያ ቅድም እንዳልኳችሁ እየለየን መንፈሱን የዝሙት መንፈስ እያልን እየቀጠቀጥን ማሰር ያስፈልጋል። ውድ ቤተሰቦች፣ ይህንን በደንብ ልናውቀው ልንረዳው የሚገባ ጉዳይ ነውና እንግዲህ በትዳር ሕይወት ውስጥም ያለን፣ በጓደኝነት መንገድ ውስጥም ያለን፣ ብቸኛ ሆነን ገና ወደ ትዳርም ወደ ጓደኝነትም ያልገባን ሰዎች አሁን ያለንበትን ህይወት መፈተሽ ያስፈልጋል። ውድ ቤተሰቦቼ፣ ሰዎች ከኩነኔና ከጽድቅ ጋር ብቻ የሚያገናኙት ነገር አለ። በህይወት መኖርም እኮ ራሱ አንድ ትልቅ ነገር ነው። ከክፋት ከመጥፎ ነገር ርቆ በእግዚአብሔር ኃይል የተጠበቁ በመልካሙ መንገድ መጓዝ ትልቅ ነገር ነው። ስለዚህ ይሄንን አይነት ነገር መያዝ ያስፈልጋል። ስለዚህ በዚህ መንገድ ውስጥና አካሄድ ውስጥ ልንገኝ ይገባል። የዝሙት አጋንንት በዚህ ደረጃ እኛን እየወጠረን እየያዘን ከአይን በሚነሱ በቡዳ መንፈሶች ከውጪ የዝሙትን መንፈስ እየሳብን እንመጣለን። እንደዚሁም ደግሞ ቤታችን ከገባን በኋላ በግል ወሲብ ያየናቸውን ነገሮች በትዳር ህይወታችን በቤታችን ለመፈጸም የምንሞክር ሰዎች አለን። በጣም ያሳዝናል። ስለዚህ ባልና ሚስት በደንብ አድርገው መነጋገር አለባቸው። እኔ በተደጋጋሚ የምናገረው ምንድን ነው? ባልና ሚስት በግልጽ በቤታቸው ውስጥ ሊያወሩ ይገባል። ግልጽ በደንብ አድርጎ ሊያወሩ ይገባል። ምንም አይነት ነገር በግልጽ ተነጋግሮ ለዛ ጉዳይ መፍትሄ ማምጣት ያስፈልጋል። ባል የወሲብ ችግር ካለበት ሚስት ያንን ጉዳይ ልትረዳ ይገባል። ሚስት አንድ በግንኙነት ወይም ደግሞ ሩካቤ ስጋ አልፈጽምም የምትል ከሆነ ችግሯ ምንድን ነው ብሎ መጠየቅ ያስፈልጋል። ምክንያቱም ሩካቤ ስጋ እንዳታደርግ ማህፀኗ ላይ ህመም ስሜት የሚፈጥሩ አጋንንቶች አሉ። ይህንን ብዙ ሰዎች አይረዱትም። ይህንን ብዙ ሰዎች አይረዱትም። ጸላኤ ሰናይ ወይም አጋንንቱ ማህፀን ላይ ይቀመጣል። ስለዚህ እንዴት እንዳታርጋ ሩካቤ ትፈጽማለች? ምክንያቱም መንፈሱ እሷን እንደ ባል ሆኖ እሷ ላይ ተቀምጧል። ስለዚህ ከአንተ ጋር ወይም ከባለቤቷ ጋር ግንኙነት መፈጸም አትፈልግም በጭራሽ። እንደዚህ በተመሳሳይ መልኩ ባል ሚስቱ ቤት እያለች ወጥቶ ከሌላ ሴት ጋር ውጭ ሩካቤ ይፈጽማል። ይሄ ደግሞ ሌላ ኃጢአት፣ ሌላ ደረጃ፣ ሌላ ከፍተኛ መጥፎ ነገር ውስጥ መግባት። እንደዚሁ ሚስት ባሏን ቤት አስቀምጣ ሌሎች ቦታ እየወጣች እንደዚህ አይነት ነገር ውስጥ ትገኛለች። እና እባካችሁን ውድ ቤተሰቦቼ፣ እኔ ታናሽ ወንድማችሁ ይህንን ነገር የተረዳሁትን የማውቀውን ነገር እየተናገርኩ መልእክት እያስተላለፍኩ ነውና ይህንን ነገር በደንብ አድርጋችሁ ልትመለከቱ ይገባል። አሁን በኢንተርኔቱ ዓለም የምንመለከታቸው ነገሮች በጣም ያሳፍራሉ። ትዳር እንዳይኖረን፣ በትዳር ውስጥ እንዳንኖር፣ ትዳር የተባረከ ትዳር የተቀደሰ ትዳር እንዳይኖረን ዲያብሎስ ከምንም ጊዜ በላይ ጠንክሮ እየሰራ ይገኛልና ልናወግዘው፣ ልንቃወመው፣ በእግዚአብሔር ኃይል እየተደገፈ ልናሸንፈው ይገባልና ሁላችንም ጥንቃቄ ልናደርግ ይገባልና እነዚህ እንግዲህ ከላይ የነገርኳችሁ ነገሮች በሙሉ የዝሙት መንፈስ የሚያዋርሰን
ጠባዮች ናቸው። ስለዚህ ሁላችንም በደንብ አድርገን መቃወም ያስፈልጋል ማለት ነው። አራተኛው ውድ ቤተሰቦቼ፣ አሁን አሁን በዘመናችን በጣም የተለመደና የወሲብ ፊልሞች ከመመልከት በቀጥታም በተዘዋዋሪም መንገድ የተያያዘ ራስን በራስ የማርካት ልምምድን በማስተማር ዝሙትን በግል ማሰልጠንና የኑሮ አካል ውስጥ ይዞታ ይዞ መገኘቱ የዙ መንፈስ ምሪት ነው። በነገራችን ላይ በውጭ ሀገራት ላይ ልጆች ወሲብን እንዴት መፈጸም እንዳለባቸው የሚያስተምሩ ሰዎች የሚመደቡላቸው ሰዎች አሉ። እኛም ሀገር በተለያየ በግልጽ እንደዚህ ባይወጣም ግን እንደዚህ አይነት ልምምዶችን የጀመሩ ብዙ ቦታዎች ላይ ይገኛሉ። ምክንያቱም ይሄ የግብረ ሰዶሙ ዓለም ወይም ደግሞ የኢሉሚናቲው የዚህ የሌዝቢያኑ ዓለም ይዞብን የመጣው በሽታ ነው። ስለዚህ እንደዚህ አይነት ልምምዶችን ያለማምደናል። እንደዚህ አይነት ነገሮችን በድብቅ ራስን በራስ የማርካት፣ የወሲብ ፊልሞችን እየተመለከቱ ራስን በራስ የማርካት ልምምዶችን ያደርጋሉ። ባልና ሚስት ሆነው፣ እንግዲህ አስተውሉ ውድ ቤተሰቦች፣ በጣም ከባድ ነገር ነው። ባልና ሚስት ሆነው ከሚስት ጋር እየኖሩ እንግዲህ ግንኙነት ሩካቤ ስጋ መፈጸም የሚፈልግ ሚስቱ አለችለት አጠገቡ። ግን መንፈሱ ምን ያደርጋል? ባልየውን በራስን በራስ በማርካት ዘሩን እንዲያፈስ ብቻውን ወይ በሻወር ቤት ሊሆን ይችላል ወይም ደግሞ ሌላ ቦታ ላይ በመውሰድ እንደዚህ አይነት ስራ እንዲሰራ ይገፋፋዋል ማለት ነውና ይሄ በጣም መጠንቀቅ ያለብን ጉዳይ ነው። ሴቶችም እንዲሁ በ artificial አሁን እንግዲህ በተለያየ መንገድ artificial ብልቶች የተሸጡ ነው። የተለያዩ ነገሮች ዛሬ በዓለማችን ላይ እንመለከታለን። ይሄንን ሁሉ አግበስብሰን አምጥተን በሀገራችን ላይ አስቀምጠናል። ሴቶች እህቶቻችን ነገሮችን በደንብ ልታዩ ይገባል፣ ልትመረምሩ ይገባል። ወንዶችን በጥንቃቄ ልንጓዝ ይገባል። ቤተሰቦችና ይህንን ነገር እንዳለ አግበስብሰን አምጥተን በዚህ መንገድ ውስጥ እንፈተናለን። ሴቶችም artificial ብልቶችን በማምጣት ራሳቸውን በራሳቸው እስከ ማርካት ድረስ በዚህ ደረጃ ወርደን እስከ መገኘት ድረስ የደረስንበት ጊዜ ላይ እንገኛለን። ስለዚህ የዝሙት መንፈስ የሚያዋርሰው ጠባይ አንዱ እንደዚህ አይነት ነገሮችን ትክክለኛና የምንቀበለው ነገር አድርገን እንድናስበውና እንድንይዘው ያደርጉናል። ይህንንም በደንብ ማወቅ ማጤን ያስፈልጋል። ውድ ቤተሰቦቼ ልናውቅ ልንጠነቀቀው ይገባል። አስተውሉና አዳምጡ። ይህንን ትምህርት ለብዙ ሰዎች ማዳረሳችሁን እንዳትረሱ። ሌላው ውድ ቤተሰቦቼ አምስተኛው ደግሞ የዚህ መናፍስት ተጋቦት ፈጣን በመሆኑ ዲያብሎስ ሰዎችን ቅብጥብጥ፣ እረፍተ ቢስ፣ ነውረኛ፣ እርካታ ቢስ ወዘተ በማድረግ በመጨረሻ ስነ ምግባራቸውንና ግብራቸውን ለክርስቲያናዊ ሕይወት ቅድስና የማይመች ያደርጓል። ይሄ በጣም ከባዱ ነገር ነው። በቃ አጠቃላይ ሰዋዊ ስብዕናችንን ባህሪያችንን ይቀይረዋል። የማናፍር፣ የምንቅበጠበጥ፣ ሰው ምን አለኝ ምን አደረገኝ የምንለውን ነገር በሙሉ እንድንጥል ያደርገናል። ዛሬ እኮ ውድ ቤተሰቦቼ በሀገራችን ላይ ግብረ ሰዶም ይፈቀድ የሚሉ ሰዎች የራሳችን ወንድሞች እህቶቻችን ናቸው። አያችሁ አጋንንቱ እንዴት ነው የሚያደርገው? ይህንን ነገር እያለማመደ፣ ብቸኝነትን እያለማመደ እያለማመደ ወስዶ በግለ ወሲብ እያቃጠላቸው እያስጨነቃቸው ዘራቸውን እንዲያፈሱ በማድረግ መብቴ ነው ወደሚል ጉዳይ ይወስዳል። ዛሬ ፌሚኒስት የሚባለው ሀሳብም በዚህ መንገድ ውስጥ የሚሄድ ነው ማለት ነው። ለሴት ጠበቃ የቆምን አይነት ነገር አድርጎ የሚያስቡ ሰዎች ማለት ነው። ይሄ ዛሬ በሀገራችንም የምንመለከታቸው ሞዴሎች ሊሆኑ ይችላሉ፣ አክተሮች ሊሆኑ ይችላሉ፣ ፊልም ባለሙያዎች ሊሆኑ ይችላሉ። የምናሳያቸው የምናደርጋቸው ነገሮች በሙሉ ለዚህ ለዝሙቱ መንፈስ የተጋለጡ ናቸው። ብዙዎቹ ሰዎችን ወደዛ የዝሙት ሀሳብ ውስጥ የሚወስዱ ናቸው። አንዳንዴ እኮ እንደውም አሁን በቅርቡ የተሰሩ ያሉ ፊልሞቻችን እኮ ዝሙትን በግልጽ በግልጽ የሚያሳዩ ሆኗል። ከዚህ በፊት በፈረንጆች ፊልሞች የምንመለከታቸው ነገሮች በግልጽ በእኛው ሀገር ላይ እያሳዩ ነው ያሉት። ይሄ በጣም ነውር ነው። በቃ የራሳችን ባህልና ወግ ያለን፣ የራሳችን እምነትና ስርዓት ያለን ማህበረሰቦች እስከሆንን ድረስ በማህበረሰቡ ሕግና ስርዓት ውስጥ ልንሄድ ይገባል። የሚጠቅመንን የማይጠቅመንን ልንለይ ይገባል። ቲያትሩን ወይም ደግሞ የ art ኡን part እየነቀፍኩት አይደለም፣ ግን የምንሰራ ሰዎች ልንጠነቀቅ ይገባል ማለት ነው። እና እንደዚህ እያደረገን ነውረኛ፣ እፍረተ ቢስ ያደርገናል፣ እርካታ ቢስ ያደርገናል። የምንቅበጠበት ችኩል በማድረግ መንፈሱ ይህንን ባህሪ ውስጣችን ላይ በደንብ አድርጎ በማስረጽ ከቤተ ክርስቲያን ስርዓትና ሕግ ውስጥ እንድንወጣ፣ ከሰዋዊ ስብዕና ከባህሪያቶችን የራቁ የጠፉ ነገሮችን እንድንለማመድ በማድረግ በብዙ መንገድ እንድንተች ያደርገናልና እግዚአብሔር አምላካችን በእውነት ልቦና ለሁላችን የሚስጠን ይርዳን እግዚአብሔር አምላካችን። የመጨረሻው ውድ ቤተሰቦቼ፣ ብዙ ጊዜ ይህ የዝሙት መንፈስ በዘር በኩል ውርስ ሆኖ ሲመጣ ወንዱንም ሆነ ሴቷን ፍጹም ዓይን አውጣ ወደ አወጣ ሴሰኝነት፣ በተቃራኒው ደግሞ አይናፋርነት በመለወጥ ከፍተኛ አለመግባባት በባልና በሚስት መካከል በመፍጠር የወንዱ ሕይወት በሴቷ የሴቷ ደግሞ በወንዱ እጅ እንዲያልፍ ሊያደርግ ሁሉ ይችላል። ይሄ በጣም ልንጠነቀቀው የሚገባ ጉዳይ ነው እና ቅድም እንዳልኳችሁ ነው። ይህ የዝሙት መንፈስ በዘር በኩል የሚመጣ ከሆነ ትላንት ባስተማርኩት ትምህርት ላይ የዛር መንፈስ ከወላጆች ወይም ከቤተሰብ አብሮን ሲወለድ የሚያሳያቸው ጠባያትና ባህሪያት በልጆቻችን ላይ የምንመለከተው ነገር ብለናል። ስለዚህ እናት አባቶቻችን የዝሙት መንፈስ ከነበረባቸው ያ የዝሙት መንፈስ አብሮ ይወለዳል ከልጆች ጋር ማለት ነው። ስለዚህ ያ ተወልዶ የመጣ ከሆነ አስተውሉ፣ አብሮን የሚወለድ መንፈስ ብዙ ጊዜ የሚያደፍጥ መንፈስ ነው። አድፍጦ ነው የሚቀመጠው። አድፍጦ ይቀመጣል። ፈተና ግን ያመጣብናል። ብንጸልይ ብንበረከክ በደንብ አድርገን ያንን ነገር እንዲወጣ ካልታገልን አይጋለጥም። ልክ እንደ ምስጢር መተት ድምፁን አጥፍቶ ቁጭ ነው የሚለው ማለት ነው። ስለዚህ ያደፍጣል። ስለዚህ ይሄንን እያደረገ ሲሄድ በዛ መንገድ ውስጥ እንዳያስቸግረን በደንብ አድርገን የምንሰግድ የምንበረከክ ልንሆን ይገባልና በቤተሰቦቻችን በኩል በዚህ መንገድ ከመጣ እዚህ ጋር እንደነገርኳችሁ ብዙ ጊዜ ይህ የዝሙት መንፈስ በዘር በኩል ውርስ ሆኖ ሲመጣ ወንዱንም ሆነ ሴቷን ፍጹም አይን አውጣ ወደሆነ ወደ ሴሰኝነት ሀሳብ ውስጥ ይወስዳል። እንደዚሁም ደግሞ ሴቷንም በተመሳሳይ መልኩ ያደርጋል ማለት ነው። ባልና ሚስቱን እንዳይስማሙ ያደርግና ባል ሚስቱን ይገላል፣ ሚስት ባሏን እስክትገል ድረስ ሊያደርስ ይችላል። ሕይወትም እንዲጠፋ አንዱ ምክንያት ሊሆን ይችላልና በደንብ ልንጠነቀቀው ልናውቀው ይገባልና እግዚአብሔር አምላካችን በእውነት ሁላችንንም ይርዳን። ስለዚህ በደንብ ልንጠነቀቅ ይገባል። የዝሙት መንፈስ በጣም ከባድ ነው። ካልተጠነቀቅነው፣ ካላወቅንበት አሁን በዚህ በወጣትነት እድሜ ላይ ነው እግዚአብሔርን ልናመሰግን የሚገባው፣ እግዚአብሔርን ልናገለግለው የሚገባው። ውድ ቤተሰቦቼ ወደ እግዚአብሔር መቅረብ ያለብን አሁን በወጣትነት በጉብዝና ወራት እግዚአብሔርን አስብ የሚለው መጽሐፍ ቅዱስ ቃል ዝም ብሎ ተነግሮ የሚያልፍ አይደለም፣ በተግባር የምንኖረው ነው። ስለዚህ ወጣቶች በዚህ እድሜ ውስጥ የምንገኝ ሰዎች በወጣትነት እድሜያችን በጓደኝነት ህይወት ውስጥ በምንሆን ሰዓት ላይ ስናገባም ከዛ በኋላም ባሉን ህይወታችን ውስጥ በቅድስና ህይወት ውስጥ ልንመላለስ ይገባል። በስግደት፣ በጸሎት፣ በመንፈሳዊ ምግባራት ንስሐ እየገባን ቅዱስ ቁርባን እየተቀበልን ከንስሐ አባታችን ጋር እየተነጋገርን ይህንን በስጋችን ላይ የሚያደፍጡ አጋንንትን እያራቅን ወደ እግዚአብሔር ልንቀርብ ይገባል። ቤተሰቦቼ ይህንን ሁላችንም ልናደርግ ይገባል። በዛሬው ቆይታችን እንግዲህ የዝሙት መናፍስት የሚያዋርሳቸው ጠባያቶች ብዬ በዚህ መንገድ ለማየት ሞክረናል። ይህንን ሁላችንም ራሳችን ላይ በደንብ አድርገን ካየን በኋላ የዝሙት መንፈስ ውስጣችን ለመኖሩ ከነዚህ ምልክቶች ውስጥ ወይም ደግሞ በተጨማሪም ሌሎች ምልክቶች ሊኖሩ ይችላሉ። እንግዲህ እኔ የማውቀውን እዚህ ጋር የተረዳሁትን ነገር ነው ማቀርብላችሁ ይሆናሉም። እነዚህ ብዙዎቻችንን አብዛኞቻችንን የሚፈትኑ የዝሙት መንፈስ ባህሪያቶች ናቸው፣ ወይም ደግሞ የዝሙት መንፈስ ለእኛ የሚያዋርሰው ጠባይ ነውና ይህንን በደንብ አድርገን ልንታገለው ይገባል። እግዚአብሔር አምላካችን እኛ አንድ እርምጃ ስንሄድ ደግሞ እሱ ቀሪውን መንገድ እንድንጓዝ የምንሄድበትን ኃይሉን ጉልበቱን እግዚአብሔር አምላክ ያድለናልና እዚህ ጋር በመጨረሻም አንድ ነገር ልንገራችሁ። ሕሊናቸው ውስጥ የሚያውቁት ወይም የማያውቁትን ምስል እየሳለ የወሲብ ስሜትን ይቀሰቅስባቸዋል፣ ወይም ከዚህ በፊት ያዩትን የወሲብ ፊልም ደግሞ ከውስጥ ያሳያቸዋል። ይህንን በደንብ አስተውሉ። ይሄ በጣም ብዙዎቻችንን የምንቸገርበት ጉዳይ ነው። አብዛኛዎቹ ከህሊና ውስጥ ሆኖ ስለሚፈትናቸው ውጊያውን በሀሳባቸው ብቻ ስለሚያደርጉት ገፋፍቶ ገፋፍቶ እንዲመለከቱ ያደርጋቸዋል ማለት ነው። ብዙውን ጊዜ የምንቸገር ሰዎች አለና የዝሙት ፊልምን ለመላቀቅ በጣም የምንቸገር ሰዎች አለን። እናቆማለን ብለን እናስባለን፣ መልሶ ያንን ያሰራናል። ስለዚህ መንፈሱ ውስጣችን ስላለ ነው። በነገራችን ላይ እንድትተውት አይፈልግማ። ምክንያቱም እንደ ባልና ሚስት ውስጣችን ተቆራኝቶ ተቀምጧል መንፈሱ። በቃ እሱ ይፈልጓል ያንን ነገር እንድታደርጉለት፣ ደስ ይሏል ያንን ነገር ስታደርጉለት እና ይህንን በደንብ መመልከት ያስፈልጋል። ሶስተኛው ተመልክተው ሲጨርሱ ይላል ምን ነካኝ እያሉ በራሳቸው እንዲበሳጩና እንዲሸማቀቁ እያደረገ ከውስጥ ኃጢአተኛ እንደሆኑ እየደሰኮረ ከእግዚአብሔር እንዲርቁ መንገዳቸውን ያመቻቻል ማለት ነውና ይሄ አጋንንት አብዝቶ የሚፈትነን ጉዳይ ነው። ዛሬ የሚገርመው ውድ ቤተሰቦቼ ቆርበው ቅዱስ ቁርባን ተቀብለው መጥተው ቤታቸው ሲቀመጡ ማታ በዚኔት በህልመ ሌሊት እንደዚሁም ደግሞ የሆነ ሰው አምጥቶ እንዲገናኛቸው በማድረግ የሚፈትን አጋንንት አለ። እንደዚህ የሚያደርገው ለምንድን ነው? ተሸማቃችሁ እናንተ ከእግዚአብሔር እንድትርቁ፣ ከጸሎት ከመንፈሳዊ ምግባራት እንድትርቁ፣ እየሰገድኩ እየጸለይኩ ቅዱስ ቁርባን የተቀበልኩ እንዴት እኔን ሰይጣን ይፈትነኛል እያላችሁ ከዛ ህይወት እንድትርቁ ነው። ውድ ቤተሰቦች አስተውሉ። የማይጸልይን ሰው፣ ከእግዚአብሔር የራቀውን ሰው፣ በሌሎች ዓለማት በሐሳብ ውስጥ የተጠመደን ሰው ዲያብሎስ አይፈትንም። ውድ ቤተሰቦቼ ለምን ይፈትናል? የራሱ ናቸዋ። ስለዚህ የሚፈትነው ማንን ነው? ጸሎት አደርጋለሁ ብሎ የሚታገለውን፣ እሰግዳለሁ፣ መንፈሳዊ ምግባራት ላይ እሳተፋለሁ የሚለው ነው ጠላት ዲያብሎስ የሚፈትነው። ይሄንን በደንብ ልናውቀው ይገባል እና የጠላትን ዓላማውንና እቅዱን ከተረዳን ልናሸንፈው የምንችለው በእግዚአብሔር ኃይል በቃለ እግዚአብሔር ስንደገፍ ነው። ስንሰግድ፣ ስንንበረከክ፣ መንፈሳዊ ምግባራትን ስናደርግ፣ ስንጾም፣ ንስሐ የገባን ቅዱስ ቁርባን ስንቀበል ጠላታችን ዲያብሎስን እናሸንፋለንና ሁላችንም ውድ ቤተሰቦቼ ልንበረታ ይገባል። በዛሬው ቆይታችን እንግዲህ ይህንን ያህል ከተማማሪን እንደዚሁም ደግሞ እንደ እግዚአብሔር ፍቃድ በቀጣይም ሌሎችንም እንደዚህ ጉዳዮች እያነሳን እንወያያለን። ሁላችሁንም ይህንን ትምህርት እስከዚህ ድረስ ከተከታተላችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮ ለሁሉም ሰዎች እንዲደርስ share አድርጉ። Share ማድረጋችሁን በጭራሽ እንዳትረሱ። ጥያቄ ካላችሁ ጥያቄያችሁን ጻፉ። ለብዙ ሰዎች የሚያስተምር የሚገስጽ ጥያቄ መጻፋችሁን፣ ሀሳባችሁን መጻፋችሁን እንዳትረሱ። እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።